በመጀመሪያ ደረጃ በሊቢያ በተለይ ወደ ሰለጠነ ዓለም ለመጓዝና ህይወታቸውን ለመምራት ከሀገራችን ኢትዮጵያ ወይም ደግሞ normally ከአማራ ክልል ነው ወይም ደግሞ ከትግራይ፣ በተለይ ከኢትዮጵያ ተፈናቅለው ወጥተው ባህር አቋርጠን የተሻለ ኑሮ እንኖራለን ብለው ያ የምንድነው የዚህ የአሳ ነባሪና የባህር ራት የሚሆኑ ወንድሞቼ በጣም ነው concern አድርጎ የሚያሳስበኝ፣ ያሳስበኛል። እጅግ በጣም ነው የሚያሳስበኝ። የሰው ልጅ በዛ ደረጃ ህይወቱን ገብሮ ህይወቱን ሰጥቶ ነገ የተሻለ ነገር ማሰብ በሀገሪቷ ላይ ምን አይነት መከራ እንዳለ ያስረዳልና ከባድ ነው። በቃ እንደዚህ እንደዚህ ነው ብሎ ለመናገር ልብን ያደማል። እውነት ለመናገር ይሄን ውሳኔ የምትወስኑ ሰዎች እኔ የጅል ውሳኔ ነው ብዬ ነው የማስበው። በሊቢያ መከራ የምታየው የምትንገላቱ፣ በዚህ social media ላይ ገንዘብ የሚሰበሰብላችሁ፣ ይሄንን እየተመለከታችሁ ሞት አንገታቸው የታረደ ወንድሞቻችንን ተመልክታችሁ፣ ስቃይና መከራ ተመልክታችሁ ከሀገራችሁ ወጥታችሁ ወደ ተለያየ ዓለም የምትሄዱ በርከት ያሉ ወንድሞቼ እጅግ አዝናለሁ። በጣም ነው ማዝነው። ምንም እኔ አንድ ሰው ነኝ፣ መጸለይና ይሄ ነገር ትክክል አይደለም ብሎ ከመናገር ውጭ ምንም ማድረግ አይቻልም። ትክክል ነው። የምትመለከቱና የምታዩት social media ላይ ሲንዘላዘሉ የሚውሉ፣ የሴትነት ለከት የሌላቸው፣ ከሀገር ቤት ሀበሻ ቀሚስ እያሰፉ እየወጡ እሽከሌል የሚሉ፣ በተግባር ኑሯቸውን የማይኖሩ፣ በተለያየ ዓለም ላይ የተሸቆሉ፣ የሰለጠነ ማንነት የሌላቸው፣ ምድር ላይ ያለውን ነገር ያላገናዘቡ፣ ሲጨፍሩና game ሲጫወቱ ሲዘሉ የሚውሉ social media ው ከፍተኛ የሆነ ቅስቀሳ አድርጓል የሚል እምነት አለኝ። ጠለቅ አድርገን ስናየውም ብዙ ነገር ማውጣት ይቻላል። በሰለጠነ ዓለም ቁጭ ብለው የሰለጠነ ማንነት የሌላቸው ሰዎች በዚህ ብትገቡ በዚህ ብትገቡ እያሉ እየሰለጠኑ ነገሮችን ወደ ውጭ እየላኩ ክፉ ዋጋ የሚያስከፍል ነገር እያደረጉ እንዳለ ይሰማኛል። 148 ኢትዮጵያውያን በአንዴ ማለቅ፣ ከዛ ላይ 70 ምናምን የሚሉት ሞተዋል። 64ቱ ምናምን ደግሞ already የገቡበት አይታወቅም። ከባድ ሀዘን ነው። ይሄ የሃይማኖት አባቶችም የቤተ ክርስቲያን የመስጊድም ይሄ ማንም ይሁን ማንም ይሄንን የስደት ጉዞ ማስቆም የሚገባው ነው። በተለይ በተለይ ሀገራችን ለምለም ነች። ሀገራችን ላይ መስራት ይቻላል። እኔ safe በሆነ መልኩ ስለወጣሁ ነው። Safe በሆነ መልኩ ስለወጣሁ ነው በውጭ የምኖረው። በተለያየ ውሳኔ ወስነው ደግሞ ተሻገረው እድል ቀንቷቸው የወጡ አካሎች አሉ። በዛ አሳ የተበላና ባህር የቀራ በጣም ብዙ አለ። እና ወንድሞቼ እባካችሁ ከሀገራችሁ በእንደዚህ አይነት ነገር አትውጡ፣ እኛንም አታሳዝኑን። የዜና ዘገባ እንትን ነው። እኔ I know ምድር ላይ ሀገር ቤት ያለውን ነገር እረዳለሁ። የኑሮ ውድነቱ፣ መከራው፣ ስቃዩ። አንድ ቪዲዮ ለጥፋለሁ። እንደውም አንዲት ልጅ ኩላሊቴን ሁሉ እሸጣለሁ ስትል የተናገረችውን፣ እናት ልጇን በቀን ኢትዮጵያ ውስጥ በቀን ስድስትና ሰባት፣ በወሩ ስድስትና ሰባት ህጻናት ተጥለው ይገኛሉ። ወላጅ ወልዶ ማሳደግ እየከበደው፣ ከዚህ በላይ ከባድ ዜና መስማት የለም። ሰላም የለም፣ ስራ የለም፣ ኢኮኖሚው ተሽቆልቁሎ ወድቋል። ፕሮፓጋንዳና የተለያየ የሚነዙ ነገሮች ግን ለሰው ምግብ ሆኖ ሊቀርቡ አልቻሉም። በዛ መከራችሁን የምታዩ ወደ ሰለጠነ ዓለም መጓዝ የምትፈልጉ ሰዎች እንዳሉ እረዳለሁ። ግን ነገሩን በህጋዊና በትክክለኛ መንገድ እግዚአብሔር ከረዳን ብናደርገው መልካም ነው። ባህር ገብታችሁ ለመሞት ግን ባትሞክሩት፣ እኔ ወንድማዊ ምክር ባትሞክሩት እላለሁ። ሀገራችሁ እኔ ካለሁበት እናንተ ያላችሁበት ሀገሬ በጣም ድንቅና ውብ ነች። ብዙ ነገር ማድረግ የሚቻልበት ሀገር ነው ያለችኝ። ቢሆንም ግን አስተዳደርና ወይም ደግሞ ይሄ ህዝባዊነት የተሞላቸው ሰዎች የሌሉበት፣ ጥቅመኛና ሆዳም አድርባይ ለራሳቸው ሆድ የሚያስቡ ሰዎች ስለተከማቹበት በየጊዜውና በየሰዓቱ ዋጋ እንከፍላለን። So አሁንም በሊቢያ፣ በሳውዲ አረቢያ፣ በየመን፣ በግብፅ ወደ ተለያየ ቦታ ለመሄድ ዝግጅት ላይ ያላችሁ ሰዎች እንዳሉ አውቃለሁ። ባትሞክሩት፣ እድሜያችሁ ይርዘም። ለቤተሰቦቻችሁ ብዙ ነገር ማለት ይቻላል። ብታቆሙት መልካም ነው የሚል ቀጥተኛ የሆነ ምክር አለኝ። ስርዓቱን face ማድረግ፣ ስርዓቱን መታገል፣ ስርዓቱን ማስወገድ፣ ሀገራችን እንድለማ እንድትሻገር፣ ሀገራችን ቀጥታ ወደ ማሳደግ ላይ ወይም ደግሞ ዲሞክራሲያዊ ሀገር እንዲኖራን መስራት ነው የሚያስፈልገን። በውጭ ያለን ሰዎች ሲንዘላዘሉ፣ ሲዘሉ ወይም ደግሞ እስክስታ ሲመቱ ተሰብስበው ይሄ ምንድን ነው baby shower ምናምኑ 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 እናንተን ያላማከለ፣ ሀገር ላይ ምድር ላይ ያለውን መከራና ስቃይ ያልጨመረ፣ social media ላይ የሚደረገው ንግድ ይሄ እንዳለ fake ነው። በቃ በሙሉ fake ነው። Fake የሞላበት ነገር ስለሆነ ብዙ ባታዩት መልካም ነው። በእርግጥ የሰለጠነ ዓለም ላይ መኖር ጥሩ አይደለም እያልኩ ሳይሆን ግን መጀመሪያ እዛ ለመድረስ እኔ የምጓዝበት መንገድ safe ነው የሚለውን ነገር ብናስብ መልካም ነው። የሃይማኖት አባቶች፣ የሃይማኖት ተቋማት፣ አንዳንድ ሲቪክ ማህበራትም በያላችሁበት ይሄን ምክር ብታስተላልፉ መልካም ነው። ነገሩ አንጀት ይሰብራል። ህይወታችሁ ላለፈው ወንድሞቼና እህቶቼ ልባዊ ሐዘኔን እገልጻለሁ። እግዚአብሔር ነፍሳችሁን ይማረው።